ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ልኝ ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እንኳን ወደ መሲ ቢዩቲ በሰላም መጣችሁ ያልኩኝ እንግዲህ እንደተለመደው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁኝ። ተጠቅሜበት ጠቅሞኝ ለእናንተ ደግሞ እጠቅማችኋል ብዬ share ላደርጋችሁ መጥቻለሁኝ ማለት ነው። እንግዲህ ውድ ቤተሰቦቼ እሱ ምንድን ነው coconut milk ን እንዴት ፀጉሬን ላይ እንደምጠቀም አሳያችኋለሁ ማለት ነው። ያው እንግዲህ coconut milk ለፀጉር በጣም ምርጥ ነው ማለት ነው። እንደዚህ ጫፉ እየተሰነጣጠቀ ለሚሰነጣጠቅ ፀጉር፣ ጫፉ ላይ ለሚከረድድ ፀጉር እጅግ በጣም ቆንጆ ነው ማለት ነው። Coconut milk እናንተ በምትፈልጉት መልኩ መጠቀም ትችላላችሁ። እኔ ግን ዛሬ በማሳያችሁ እና ሌላኛውም አይነት በሁለት መልኩ ነው የምጠቀመው። አንደኛውን ዛሬ ያሳያችኋለሁ ማለት ነው። በጣም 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 ቆንጆ ነው፣ ትወዱታላችሁ። ለፀጉራችሁ ብዙ ጊዜ ፀጉራችን መንታ እያወጣ እየተሰነጠቀ ይበጣጠስብናል እና ለዛ በጣም ምርጥ ነው ማለት ነው coconut oil። እንግዲህ ጫፉ ላይ ትንሽ ደረቅ ብሎብኛል እኔ ሰሞኑን ፀጉሬ፣ ለዚህ እጠቀማለሁ ማለት ነው። ያው ሁል ጊዜ አንድ አይነት treatment አይደለም የምጠቀመው። አንድ ጊዜ ቢያንስ 4 በ4 ሳምንት ውስጥ እንግዲህ በየሳምንቱ ነው የምታጠበው። አንዱ ሳምንት አንዱን፣ አንዱ ሳምንት አንዱን ነው የምጠቀመው እና ይሄንን coconut milk ደግሞ አልፎ አልፎ እጠቀማለሁ ማለት ነው። በጣም አሪፍ ነው ለፀጉር። ያው ሁሌም ባይሆን ፀጉሬ እንዲህ ጫፉ በጣም ድርቅ በምልበት ሰዓት እጠቀመዋለሁ። እንግዲህ coconut milk ውስጥ በጣም በጣም ብዙ ጠቃሚ ነገሮች አሉት ማለት ነው። ብዙ ንጥረ ነገሮችን ይዘዋል እና እንዴት አዘጋጅቼ ፀጉሬ ላይ እንደማደርግ አብረን እናያለን ማለት ነው። ከኔ ጋር ሁኑ። ለቤቴ አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ ማለት ነው ቤተሰብ ሁኑ እንግዲህ እያልኩን እጋብዛችኋለሁኝ። ወደ አሰራሩ እንሄዳለን እና እንዴት ፀጉሬ ላይም እንደምጠቀም አብረን እናያለን። ሰላም ቆዩ ከኔ ጋር። እንግዲህ የሚያስፈልጉኝን ነገር እዚህ ጋር አዘጋጅቻለሁ። በአንደኛ ደረጃ የሚያስፈልገኝ coconut milk ነው። Coconut milk ኡ organic ቢሆን፣ original ቢሆን አሪፍ ነው። ጨው የሌለው ማለት ነው። ይሄ ያስፈልገኛል። ቀጥለው aloe vera ቅጠል ያስፈልገኛል፣ ጄሉ ማለት ነው። እንግዲህ የ coconut milk ን ጥቅም ስናየው በጣም በውስጡ ብዙ ንጥረ ነገሮችን የያዘ ነው ማለት ነው። በፕሮቲን የበለጸገ ነው። እንግዲህ ፕሮቲን ደግሞ ለጸጉራችን በጣም አስፈላጊ ነው ማለት ነው። እንዲህ በሚጎዳብን ሰዓት ጸጉራችንን ይመልስልናል ማለት ነው። እንደዚህ አድርጌው መጀመሪያ ከመቁረጤ በፊት መታ መታ አደርግና በደንብ ቀላቅለዋለሁ ማለት ነው። ያው coconut milk ኡን ከዛ አሁን aloe vera ቅጠሉን ጄሉን ከውስጡ አወጣዋለሁኝ። የምፈልገው የውስጠኛውን ጄሉን ስለሆነ ያው እንግዲህ aloe vera ቅጠል ለጸጉራችን ከዚህም በፊትም ብዙ ቪዲዮ ሰርቻለሁ ማለት ነው። በ aloe vera እኔ ብዙ ተጠቅሜበታለሁኝ። በጣም ለጸጉር መድኃኒት ነው ማለት ይቻላል። እንግዲህ እናንተም ሞክሩት። ብዙ ጊዜ ያው እጠቀማለሁ ማለት ነው። እንደዚህ አድርጌ ያው የውስጡን ብቻ ስለሆነ የምፈልገው አወጣዋለሁኝ። እዚህ ጋር በቀላሉ መፍጨት ምናምን አይጠበቅብኝም። በማንኪያ ቀስ ብዬ አወጣዋለሁኝ ማለት ነው። እንግዲህ ይሄንን የምንጠቀመው ፀጉራችን እንዲድርቅ ስል ለፀጉራችን ብንጠቀም በጣም አሪፍ ነው። እንደዚህ አድርጌው ጀሉ ብቻ አወጣዋለሁኝ። እና በጣም በጣም ምርጥ ነው። ብትጠቀሙ ሁላችሁም እመክራችኋለሁ።
Aloe vera ውን እንደዚህ አውጥቼዋለሁ፣ ጄሉን ብቻ ማለት ነው። አሁን የ coconut milk ኡን አንድ ላይ ቀላቅዬው በደንብ አድርጌ አዋህደዋለሁኝ። ያው እንግዲህ coconut milk ይሄ ነው እንደምትመለከቱት። እኔ እንደሚበቃኝ ነው የምጠቀመው። እናንተ እንደሚበቃችሁ መጠቀም ትችላላችሁ። ግማሽም ለጸጉራችሁ እንደ የጸጉራችሁ ማለት ነው። እኔ ይሄን ያህል እጠቀመዋለሁ። የተረፈውን ያው ፍሪጅ ውስጥ አስቀምጠዋለሁ። ያው ውጭ አይቀመጥም። Coconut milk ከተከፈተ ለሳምንት ምናምን ምንም አይሆንም ፍሪጅ ውስጥ ከሆነ ማለት ነው። እንደዚህ አድርጌ በደንብ አድርጌ አሁን እመተዋለሁ እንዲዋሄድ ማለት ነው። እና የምትፈልጉትን አይነት ቅባት መጠቀም ትችላላችሁ። እኔ ለጊዜው የ olive oil ዘይት ነው የምጠቀመው ማለት ነው። Olive oil ን እጠቀማለሁ። እናንተ ደግሞ የሚመቻችሁን ቅባት መጠቀም ትችላላችሁ። ያው ወዲያው ስለምታጠብ ብዬ olive oil ነው የተጠቀምኩኝ። እንደዚህ አድርጌ በደንብ ከአዋሃድኩኝ በኋላ በሚቀባ እቃ አስቀምጣለሁ። እናንተ እንደሚመቻችሁ አድርጋችሁ መጠቀም ነው። በእቃ አስቀምጫለሁ። ይህም በሚቀባ በሚመቸኝ ለመቀባት እንደዚህ አድርጌ አዘጋጀሁ። ያው እንደምታዩት ጨርሼ ተጠቅሜያለሁ ማለት ነው። እዚህ ላይ ግን በነገራችን ላይ ሳቆየው ትንሽ ይወፍራል እና ስቀባ ደግሞ አሳያችሁ። እንግዲህ ፀጉሬ ready ሆኖልኛል እንደዚህ ለመቀባት ማለት ነው። እንደምታዩት ውፍር ብሏል። ቁጭ ስል ይወፍራል። አሁን እንግዲህ በደንብ አድርጌ መቀባት ነው። ይህንን coconut milk በማንኛውም መጠቀም ትችላላችሁ። Conditioner ኣችሁ ላይ መጨመር ትችላላችሁ። በጣም አሪፍ ነው እና ድርቅ ሲልባችሁ ጸጉራችሁ ጫፍ ጫፉ እንደዚህ አድርጋችሁ ቢያንስ በወር አንዴ ብትጠቀሙ በጣም አሪፍ ነው። ለውጥ ወዲያውኑ ነው የምታዩት። ወዲያውኑ ስትታጠቡ ምንም አይነት conditioner ራሱ አያስፈልግም። በቃ ልስልስ ነው የሚለው ጸጉራችሁ ራሱ ማለት ነው። እንግዲህ ይሄ ውህድ የሚሆነው ለ high porosity ም፣ ለ low porosity ም እንዲሁም ለ normal porosity ም የጸጉር type ይሆናል ማለት ነው። ማንኛውም ሰው መጠቀም፣ ማንኛውም የጸጉር type ያላችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው። ብቻ እንደዚህ ጫፉ ላይ ክርድድ ለሚልባችሁ፣ ድርቅ ለሚልባችሁ በጣም አሪፍ ነው። ለውስጥ ራሱ ራስ ነው የሚያደርገውና ሞክሩት። ለልጆቻችሁም ልጆች ያላችሁ ብትጠቀሙ በጣም አሪፍ ነው coconut milk፣ ምክንያቱም በውስጡ በጣም ብዙ ንጥረ ነገሮችን ይዘዋል። እነዛ ንጥረ ነገሮች ደግሞ ለጸጉራችን በጣም ጠቃሚ ነው ማለት ነው። እንደዚህ አድርጌ እቀባለሁ፣ ማሳጅ እያደረግኩኝ ማለት ነው። እንደዚህ አድርጌ በአንዱ ተቀብቼ ጨርሻለሁ። በጣም ነው ደስ የምለው፣ ልስልስ ነው የምለው እና ሞክሩት። በጣም ቀላል ነገር ነው፣ እርግጠኛ ነኝ በቤታችን ውስጥ የምናገኘው እና ሞክሩት። ይህንን አሁን እኔ 30 ደቂቃ ብቻ ነው የምቆይበት። ያው ከ30 ደቂቃ በላይ 30 ደቂቃ ቆይቼ እታጠባለሁ። እንደዚህ ጫፉ ላይ የምከረድድበት አካባቢ ላይ እሽት ማሳጅ ማድረግ ነው ጸጉራችንን ማለት ነው፣ በደንብ እንዲዋህድ። ከዛ ያው ቆይቼ እታጠባለሁ ማለት ነው። በጣም ደስ የሚል ውህድ ነው፣ ሞክሩት ሁላ። እንግዲህ ውድ ቤተሰቦቼ እንደዚህ አድርጌ በደንብ አድርጌ ተቀብቻለሁ ማለት ነው። እታጠባለሁ። እስካሁን ስትከታተሉኝ ለነበራችሁ ከልብ በጣም አመሰግናለሁኝ። እንግዲህ የዛሬ ቪዲዮዬን በጣም እንደምትወዱት ተስፋ አደርጋለሁ። ሞክሩና ውጤቱን እንግዲህ comment ላይ አስቀምጡልኝ። በጣም በጣም ምርጥ ውህድ ነው። ሞክሩት ሁላችሁም። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩኝ እሰናበታችኋለሁ።
ውድ ጊዜያችሁን ሰውታችሁ ስለምትከታተሉኝ ከልብ ከልብ ላመሰግናችሁ እወዳለሁ ሁላችሁንም። እንግዲህ አስተያየታችሁንም አሁንም comment ላይ አስቀምጡልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ።